እኔ አንድ ጊዜ በጣም በቃ ብር ጠፋና ምናምን የምናደርግበት እናቴ ትሁን እህቴ ለ graduation የገዛችልኝ gift ያደረጉኝ ወርቅ ነበር እና እሱን ሄጄ ሸጥኩት። በቃ ከዛ ሱሴን ማሟላት ጀመርኩ። ወርቄን የዛኑ ቀን የሸጥኩት፣ የዛኑ ቀን ነው ብሩን የጨረስኩት። የዛን ቀን ስልኬን ጣልኩ። የዛኑ ቀን የት እንዳደርኩ እግዚአብሔር ይወቀው። ስልኬን ስለጣልኩ በጣም aggressive ስለሆንኩ ቤት ገብቼ ደግሞ እንደዛን ቀን አባቴን ያዋረድኩበትና እንትን ያልኩበት አላቅም። ምን ልል ፈልጌ ነው? ሰይጣን ጋር እያጠፋ ነው የሚያጠፋ። አሁን ምን ወርቄን ሸጥኩለት አይታገሰኝም እስከሚቀጥለው ቀን ሞባይሌን እስክሸጥ። በዛው ነው የሚያጠፋ፣ በዛው ነው የሚያጠፋ። ኢየሱስ ጋር ደግሞ ስትመጣ ተቃራኒው፣ ሌላውን ሁሉ ትቶ ሰማይ ዙፋኑ ምድር የእግሩ መረገጫ የሆኑ ትልቁ እግዚአብሔር አባትህ ሲባል ይህንን ህይወት ሲያካፍልህ የዘላለም ህይወት ወራሽ ለምትመጣው አዲሲቱ ኢየሩሳሌም እጩ ሲያደርግህ የተባረከ ተስፋ የናዝሬቱ ኢየሱስ ይመጣል ብለህ በናፍቆት ስትጠብቅ አሁን እንኳን ዓለም እንደዚህ በጭንቅና በፍርሃት ስትዋጥ ኮራ ብለህ ብሄድ ወደ አባቴ ነው የምትልበት ልጅ መባል። ሚኪዬ ፍረደኝ፣ የሀብታም ልጅ መባል ደስ ይል የለ? የእንትና ልጅ ናችሁ ሲባል ትርምስምሳችን አንድ የሚወጣው መጡ የምንለው የእግዚአብሔር ልጅ ወረዳ 17 ቀበሌ ምናምን እየኖርክ የእግዚአብሔር ልጅ የታክሲ ምናምን የሆነ ነገር struggle እያረክ በዚህ በወደቀው ዓለም ውስጥም እየኖርክ ግን የትልቁ እግዚአብሔር ልጅ መባል። በነገራችን ላይ አንደኛ ዮሐንስ 3 እንደዛ አይደለም ይላል? አብ የመጨረሻ ፍቅሩን ያትረፈረፈው እኮ እኛን ልጅ ያለለታ። ይሄን ብለህ አመስግነህ ሳትጨርስ ደግሞ ታማኝ አድርጎ ስለቆጠረኝ ይላል። ለብር የማትታመን አንድ ወረቀት ታምነኛል። አንድ ወረቀት እንደዚህ ለሰው እንዳልሰጥ አይ ፍጹም አይመጥንም ያለ ልጅ አለ። ጓደኛዬ ነው፣ አሁን አገኘዋለሁ። እውነት ነው። ከሁኔታ አንጻር ወረቀት እኮ ለመስጠት ለማድረስ ወረቀት ለማድረስ የማልታመን ልጅ፣ ለምንም ነገር እንትን መሳቂያ የሆነ ልጅ ወስደህ ዝም ብሎ ልጅ ሆኜ ራሱ ስርዓቴን ይዤ ብቀመጥስ፣ ጭራሽ ደግሞ ለአገልግሎት ሲሾምህ ስራውን እንድትሰራ ሲያጫ as a coworker consider ሲያደርግ ጸጋውን በአንተ ሲያፈስ በምድርስ ያለን ቆይታ አሁን ሕዝቅኤል 16 ላይ እንደ ሴት አይደል የሚጠይቃት እስራኤልን? አንቺ እኮ በእናትሽ ኬጢያዊት በአባትሽ አሞራዊት ነበርሽ። በአንቺ ዘንድ ባለፍኩ ጊዜ ሁሉ እያየሽ ሲጠየፍሽ እኔ አይደለሁ እንዴ በህይወት ኑሪ ያልኩሽ? ደምሽን አጥቤ እትብትሽን ቆርጬ ቀምሜ ለወግ ማዕረግ ያበቃሁ፣ ዛሬ ለወግ ማዕረግ ስትደርሺ ፍቅሬን ወስደሽ ለሌላ እያለ ነው የሚጠይቀው። በምድርስ ምን አጎደለብን? እያንዳንዳችን ግሩምዬ፣ ብሩኬ እዚህ ያለን ይህን ፕሮግራም የሚመለከቱ ከዚህ ከ production crew ራሱ ጨምሮ አደል እሱ አደል ሰው ያደረገን። ዛሬ ሰውን እኔ እኮ ስጠራኝ ለእኔ ትልቅ አክብሮት ነው። አንዳንድ ቦታ አገልግሎት ሲሄድ ዛሬ እጅግ የምንወደው ፓስተር ፍፄ ሲባል ትናንትና ቅርብ ነው፣ የሸናሁበት ቅርብ ነው። ጭራሽ አምነህ እኔን ዛሬ አሁን ሌላስ ነገር ባወራ እንዴት አምነህ እንደዚህ ብቻ ደግሞ ብለህ እንዳትዘጋ ደግሞ ቲቶ 2:11 ላይ እንደሚነግረን ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይልና አራት ነጥብ እኮ አድርጎ ቢዘጋው ጉዴ። አሁን እኔን ከዛ ሁሉ ሰፈር አውጥቶ የእስካሁኑን ትቼልሃለሁ፣ ከዚህ በኋላ ግን ወጥር ጠንክር ብሎ ራሱ ቢተወኝ still እኮ ጻድቅ ነው። ግን እንደዛ ብቻ ልክ አይደለም ያደረገኝ። ደግሞ በህይወት መንገዴም ደንቀፍ ስል ጸጋው እያስተማረኝ አሁን ራሱ አለ ጸጋው ማን ይቆማል? እንደ ሰው አይደለም። ቱ ከዛ ወጥቶ ማይልህ ድጋሚም ድጋሚም እያጠፋው እንደገና እጄን እያነሳ አይዞህ እያለ ነገ አለ እያለ መጽሐፍ ቅዱስ እችን ልበልና እንትን ልበል። መጽሐፍ ቅዱስ አሁን ናሁም 1:3 ላይ በደለኛውን ጻድቅ ነህ አይልም ይላል። አይልማ፣ ጻድቅ ነው፣ ፍትህ አምላክ ደግሞ ኢሳያስ 11 ላይ ደግሞ ስትመጣ አይኑ እንዳየች አይፈርድም ይላል። ጆሮ እንደሰማች አይበይንም ይላል። የሆነ balance ም ያደርገዋል። ጽድቅና እውነት፣ እውነትና ምሕረት እንዲሆን የሚስማሙት። ዛሬም የቆምኩት ዛሬም እችን ኮት ያደረኩት ልጅ መባሌ አንድ ነገር ነው። ዛሬም የበላሁት ቁርስ የበላሁት በኢየሱሴ ነው። ዛሬም ወንድሞቼ ጌታ እንድናከብር እንደዚች ሆኜ ቁጭ ብዬ ወግ ማዕረግ የሚያየሁት በሱ ነው። እሱ ብቻ ደግሞ ሳይሆን ስንት ገበና ሸፍኖ፣ ባልዋልክበት ስትጠራ ሸፍኖ፣ ስትሳሳት ራሱ ደግሞ involved ስትሆን እንደዛች እንደ ዮሐንስ 8 ላይ የነበረች ሴት፣ by the way ሴትዮዋ እኮ በምንዝርና ባሉባልታ መንፈስ አይደለም ያወሩባት፣ የውሸት ነው ጠርጥረው ሳይሆን እጅ ከፍንጅ እኮ አይደል she was caught። አይኑ እንዳየ አይፈርድማ፣ ጆሮ እንደሰማ አይበይንም። እንደው ምን ትለዋለህ ባጭሩ ካልከኝ ምንም አለ ግን ቢሆንልኝ ላጠፋ እችላለሁ፣ ልሳሳት እችላለሁ፣ እንደ ማንም ሰው ልወድቅ ልነሳ እችላለሁ። ከምህረቱና ከጸጋ ውጪ እንዲህ ብዬ የማወራው ታሪክ የለኝም። እውነት ነገንም አልተማመንም። በስንት ምህረት እንደገና እድል እየሰጠኝ እንዳልወገርበት እያሳለፈኝ እንጂ ግን ቢሆንልኝ አፌ ከሚያወራው እሱ እንደተጠበቀው ነው። ቢሆንልኝ ኑሮዬ ባወራው፣ አሃ ለካ ንስሐ ይገባል ተብሎ ቢወራ፣ ለካ ያንን ኢየሱስን ይኖረዋል ተብሎ ቢሆንልኝ፣ ቢሳካልኝ፣ ነገ ቢያወራው፣ ህይወቴ ቢያወራው፣ ስለቻልኩ ሁሌ ምናምን perfect ስለሆንኩ ሳይሆን እያጠፋሁም ቢያወራው፣ ለካ ሲሳሳት አባቱ እግር ስር ይወድቃል እየተባለ ብችል ደግሞ ብሰብከው፣ ኑሮዬ ቢያወራው፣ መካፈል ቢያወራው፣ እግር ቢያወራው፣ እድሜ ቢያወራው ብዬ መዘመራችንም ማመስገናችንም እንደተጠበቀ ሆኖ ህይወቴ ደግሞ ቢያወራው ብዬ እመኛለሁ።